የባርኮት እናት መታለች። እንግዲህ ቤት ደርሳለች። አዴንም አታታለች። ቤት በገባችበት ሰዓት አዴ ወዴት ሄዳ ነው? እውነትም ፍቅር የምትለው ነገር እውነት ነው ማለት ነው። እቺ ልጅ እውነት ነው ምዞረው ማለትም እንግዲህ በማለት ተናግራለች ማለት ነው። ብርሃንን አለለኝ ሊደፍራት ሲል እንግዲህ ጫኔ ደርሶላት እንግዲህ ተርፋለች። ሆኖም ግን እሱ እየተከታተላት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላም ጤና ይስጥልኝ። እንግዲህ እያልኩኝ ሁላችሁንም በየዓለም ዳርቻ ያላችሁ አላህ ይጠብቃችሁ፣ እንግዲህ ፈጣሪ ይጠብቃችሁ እያልኩኝ ዛሬ ይዤላችሁ የመጣሁት ሰራተኛው አዴ 92 ነው ክፍል ማለት ነው ይዤላችሁ የመጣሁት። እንግዲህ ቪዲዮን ከወደዳችሁ like እና share subscribe እያረጋችሁ ጠብቁኝ ማለት ነው። እንግዲህ እኔ ደግሞ አንዳንድ ነገሮችን እለቃለሁ ማለት ነው። በቅንነት እውነት ለመናገር በቅንነት አበረታቱኝ እላለሁኝ። እንግዲህ የባርኪ እናት መታለች፣ እቤትም ደርሳለች። በዛን ሰዓትም እንግዲህ ፍቅርን አዴን እንዳባረረቻት አላወቀችም ማለት ነው። በዛውም ደግሞ እንግዳ ይዛላት ፍቅርን የሚመስል እሳት የላሰች ይዛ መታለች ማለት ነው። በዛን ሰዓትም እንግዲህ አለለኝ ደግሞ የአዴን እህት ሊደፍራት ሲል እንግዲህ ጫኔ ደርሶላታል ማለት ነው። ጫኔም ደግሞ አንቴ ምንድን ነው የምትሰራው አንቴ ባለጌ በማለት እንግዲህ አናቱን ብሎ አሳርፎታል። በዛን ሰዓትም እንግዲህ ወደ ከተማ ደርሼ እስከሚመጣ ድረስ ነግሬሃለሁኝ በማለት አጫክሶለት ወደ ከተማ ሄዷል። ምን ይፈጠራል? ፍቅርና እንግዲህ የኪንጎ ፍቅረኛ ድብድባቸውን ቀጥሏሉ ማለት ነው። ፍቅርን እንዴት ነው ኪንጎ የምታወሪው? ለምንድን ነው ኪንጎ አጠገብ የምትጠጊው? ለምንድን ነው የምትፈታተኝ? በማለት እንግዲህ ቤቷ ድረስ ሄዳ በረንካኩታ ፍቅርን አንገቷን ይዛታለች ማለት ነው። በዛን ሰዓትም ፍቅርም አንቺ ምንድን ነው የምትይው በማለት እንግዲህ ለምንድን ነው እንደዚህ የምትሰሪው በማለት ፍቅርና ሊዱንም የኪንጎ ፍቅረኛ እንግዲህ እንትን ብላችኋለች ማለት ነው፣ አስፈራርታችኋለች። ከኪንጎ አጠገብ የምትሸሽ ከሆነ ሽሽ፣ ካልሸሽ ግን ነግሬሻለሁ በማለት ጠንቃት ፍቅርም እስካሁን ስንት ስንት ሰው ገድለሻል በማለትም እንግዲህ ትጠይቃታለች ማለት ነው። እንዴ አንቺ ደግሞ ዴቭ አጠገብ ብትጠጊ እኔም ነግሬሻለሁ ካሁን በኋላ ትላታለች። ዴቭ ደግሞ ማን ነው እንደው ትላታለች። በዛን ሰዓትም እንግዲህ ሊዱ ዴቭ የኔ ወንድም ነው ብላ ትነግራታለች። እንደውም በዛውም ነገርሽኝ ነግሬሻለሁ በማለትም ሊዱንም ንገሪኝ በማለት እንግዲህ ወንድሟ መሆኑን ነግራታለ። ወንድምሽ የት ነው ያለው ንገሪኝ በማለትም እንግዲህ ሊዱን ታጨናንቃታለች። በዛን ሰዓትም አዴጋ ነች በማለትም እሷንም እቺ አዴ ደግሞ አንዴ ኪንጎ አንዴ ዴቭ እያለች ትሮጣለች በማለትም ቆይ ነግሬያታለሁ እደፋታለሁ በማለትም ትሄዳለች። ፍቅርም እሷን እንደፈለግሽ ማረግ ትቻለሽ፣ ነገር ግን ነግሬሻለሁኝ በማለት በዛን ሰዓትም እንግዲህ እኔ ነግራቸዋለሁ ኪንጎን ዞር ብላችሁ እንዳታዩት በማለትም ትናገራቸዋለች። በዛን ሰዓትም ሊዱ ኪንጎን ከሆነ አናየውም፣ አትጨነቂ፣ ኪንጎ ደግሞ ምን የሚታየው ነገር አለውና ነው የሚታየው በማለትም መልስ ትመልስላታለች። ምን አባሽ ነው ያልሽው ብላት ለሊዱ መልስ መልስላት፣ ፍቅርም እውነቷ ነው ሊዱ ያለችው ታዲያ እሷን በማለት እንግዲህ ፍቅርንም ጸጉሯን ነጭታ ነግሬሽ ያለሁኝ ኪንጎ ባንቺ ቢበዛብሽ እንጂ አያንስብሽም በማለት እንግዲህ ጭንቅላቷን ያዛዞረች ጨምቃ ይዛታለች። ሊዱ ደግሞ ፍርናቸዋን ለቀዋለች ማለት ነው። በጣም ነው የሚያስቁት። በዛን ሰዓትም ፍቅርን እጇን ጠምዝዛ በያዘችበት ሰዓት አንቺ ደግሞ ምን አይነት አይን አውጣነሽ ቤቴ ድረስ መተሽ እንደዚህ ምትይኝ በማለት ውጭልኝ ከቤቴ ስትላት እንግዲህ ፍቅርን እጇን ወደ ኋላ ጠምድዳ ይዛ እንትን እያረጋቻት ያለች ዴፍ ይመጣል። ምን እየተካሄደ ነው ያለው ፍቅር ምንድን ነው በማለትም ዴፍም ተናዶ ይጠይቃቸዋል ማለት ነው። ዴፍ ሲመጣ እሷም ለቃታለች ማለት ነው። ከዛ ፍቅር ትሰሚኛለሽ፣ እኔ ዴቭን እሱን ፈርቼ ሳይሆን የለቀኩሽ፣ ነገር ግን እኔና አንቺ አልጨረስንም፣ እኔ አገኝሻለሁኝ ሰራልሻለሁኝ በማለትም አጫክሳት ወጥታ ሄዳለች። በዛን ሰዓትም ዴቭም ፍቅር እዚህ ምን ትሰራለች በማለት እሷንም ይጠይቃታል። በዛን ሰዓትም ሊዱ ዴፍ እሷ ፍቅርን ያለቻት ኪንጎ ጋር እንዳደርሽ ነው ያለቻት ለዛ ነው በማለት ትነግረዋለች። ታዲያ ፍቅር ምን ትሰሪያለሽ ኪንጎ ጋር ምን እየሰራሽ ነው ብሎ ይጠይቃታል። እሷን ታዝም ብላ ነው፣ አንተ ግን እሷ ጋር ምን ትሰራለህ በማለት እሱንም መልሳ ትጠይቀዋለች። ማለት ይላታል። እሱ እኔ ከእሷ ጋር መቼ የሽኝ በማለት ይጠይቃታል። እሷም እሷ እያስቸገረች መሆኑን ሰምቻለሁ በማለት ትመልስላታል ማለት ነው። ፍቅር ስሚ፣ እኔ እኮ ህፃን ልጅ አይደለሁም። የምፈልገው ነገር ማድረግ መብቴ ነው፣ እችላለሁ ሁሉንም ነገር፣ አንቺ ምንም አያገባሽም በማለት እሱም ተናዶ ዴፍም ይናደድና አውራታል ማለት ነው። በዛን ሰዓትም ሊዱ ደግሞ ለአንቺ ሊያግዝሽ ሳይሆን ለእኔ ሊያግዝኝ ነው እንጂ በማለትም እሱም ሪዱ ታያት ለሷ ለፍቅር ማስረዳትም አይጠበቅብንም በማለት ትቷት ወደ ላይ ወጥቷሉ። በዚህ በኩል ደግሞ አዴ ወደዛ የሄደች ኪንጎ ጠብቆ አዴ እንዴት ነሽ ላታል። ደህና ነኝ ትለዋለች። ባለፈው እንግዲህ ቅምጥል ስላስቸገረች በጣም ይቅርታ በማለት ይጠይቃታል። እሷም ችግር የለውም ትለዋለች። ግን ለምንድን ነው ወደ ቤት ያልመጣሽው በማለት ይጠይቃታል። እሷም እንግዲህ ስላሰብከልኝ በጣም ነው ማመሰግነው፣ ስለዚህ አትቸገር ትለዋል። አዴንም ስላየሁሽ ደስ ብሎኛል ሲላት እንኳን ደስ አላህ ትለዋለች። በዛን ሰዓትም ቤት ግን ብትመጪ ደስ ይለኛል ሲላት እሺ ችግር የለውም በጣም ይቅርታ አድርግልኝ እንግዲህ በማለት ትሄዳል። በቃ እኔ ልሂድ ብላው እንግዲህ ቅምጥል መታ አንተ መራሮጡ እኔ መራሮጡን ከምንጀምር ስለዚህ አሁኑ ልሂድ ብላ ትነግረዋለች። በዛን ሰዓትም ዞር ዞር ብሎ የታለች የታለች በማለት እሱም ደንግጦ ይፈልጋታል ማለት ነው። እሷም አትደናገጥ፣ አሁን ግን አልመጣችም፣ ስለዚህ ጠንቀቅ ማለቱ ጥሩ ነው ብላ ትነግረዋለች። አዴ ብሎ እኔ አንቺን ነው የምወደው እሷን ግን አልወዳትም በማለትም እሱም መልስ ይመልስላታል። እሷም የምትወደውን ሰው ትከተል የምትወዳትን እንዳታጣ በማለት እንግዲህ እኔ ምንም አላደርግልህም የሚጸጽትህን ነገር አታድርግ በማለት እሷም እንግዲህ መልስ መልሳለታለች። እሷም አሁን ልሂድ የቀራህ ነገር አለ ስትለው የምታወራ ሌላ ነገር አለ ስትለው አይ የለም ተደጋጋሚ ስነግርሽ ግን በጣም ሰለቸሽ መሰለኝ ሲላት እሷም አዎ በጣም ተደጋጋሚ ነገር በጣም ነው የሚሰለቸው በማለትም እሷም ትናገረዋለች ማለት ነው። ግን እኮ አዴ እኔ በጣም ነው የምወድሽ ብሎ ይነግራታል። ኪንጎ እንግዲህ ከአንቴ ጋር ማውራቱ ትርፍ ነው ጥቅሙ በማለትም ይሄ እንግዲህ ብላክ ያቺ ደግሞ በዛን ሰዓት ትመጣባቸዋለች ማለት ነው። በዚህን ሰዓትም ኪንጎ እንግዲህ መታ ሚስቱ ምን እንዳለችው ፍቅረኛዋ ሊበላት እንጂ በዛን ሰዓት ምን ታጨናንቃለች ብላ ልትከተላት ስትል እረፍ እንጂ አንቺ ምን እየሰራሽ ነው ይላታል። እናም ደግሞ ምን እያለችህ ነው ብሎ ሲነግረው እንዴ በዚህ በኩል ደግሞ እንዴ ምንም አላለችኝም እኔ እኮ ይቅርታ እየጠየቅኳት ነው ባለፈው ስላስቸገረችኝ ይላታል። በዛን ሰዓት እሷ መጠየቅ ሲገባት አንተ ሄደህ ይቅርታ ትጠይቃታለህ ወይ ሴቱ ሁላ ስራ ፈታ ማለት ነው በማለትም እንግዲህ በጣም እንትን ብሎ ተናዳ ይዘው ትሄዳለች። በዚህ በኩል አሹና እንግዲህ ዳይመንድ ይጣላሉ ማለት ነው። እንግዲህ አሹ ዳይመንድን ተከታትሎት ይሄዳል። ሁለቱም ይሸሻሉ። በዛን ሰዓት ስራ ፈልግልኝ ብሎ እንግዲህ እኔ የሚሰራው ስራ ሌብነት ነው፣ ሌብነት ከፈለከ ስራ ከኔ ጋር ይለዋል። በዛን ሰዓትም እኔ እራብ ድፍት ቢያረገኝ መቼም አልሰራም በማለት ሁለቱም ያወራሉ። በዛን ሰዓት እኔ አሁን ስራ ላይ ነኝ፣ እንቅፋት ላይ አትሆንብኝ በማለት እሱም ይነግረዋል። እሱም እንዴት እኔና አንቴ አብረን እየጠጣን አብረን የተሳደድን አንቴ እንዴት ነው እንደዚህ የምትለኝ? እንዴ አንድ አምባሻ ለሁለት ተከፋፍለን በልተን እንዴት ነው እንደዛ የሚለው በማለት እንደውም ድምፅህን ቀንስ በማለት ይነግረዋል። በዛን ሰዓት እኔ መቼም ድምፄን አልቀንስም ው በማለት እንዲህ ይጮሃል ማለት ነው። አራታው እንደዛ አታርግ በማለት ዳይመንድም እንግዲህ ቤት ውስጥ እናወራለን ተመልስና ሂድ ይለዋል። በዚህ ሰዓትም እንግዲህ ሊዱን ዴፍ ክፍል ወስዶ እንግዲህ ሁለተኛ ከዛች ልጅ አትቁሚ አላልኩሽም ወይ ብሎ ያናግራታል። እሷም እጄ እንዴት እንዳረገችኝ ብላ ስትነግረው በዛን ሰዓትም አራ እኔ ከሷ መቼም ቆሜ አላወራሁኝም እሷ ነች እንጂ የምትመጣብኝ በማለት ትነግረዋለች። በዛን ሰዓትም ፍቅር የመጣች ፍቅር አንቺ ግን ያምሻል እንዴ በራብ ልገይን ነው እንዴ ብላ ታናግራታለች። እና የሚበላ ነገር ስርልን ስትላት ዘርበይ ባክሽ ወደዛ ብላ ቁጭ ትልና ስሚ የልሽ ሊዱ ካሁን በኋላ እኔ ሰራተኛሽ አይደለሁም፣ ስለዚህ ሰርተሽ ብይ ትላታለች። በዛን ሰዓትም ዴፍዬ እሪቦሃል እንዴ ትለዋለች። አዎ አልተባልሽም እንዴ አይሰማሽም እንዴ ብላ ታናግራታለች።
የአንቺ ጥፋት ስለሆነ አንቺ ነሽ የዚህ ቤት ስርዓት መስራት ያለብሽ ትላታለች። እሷም እኔ ምን ሰራው ስትላት፣ እሷም በዛን ሰዓትም አዴን ማባረር አልነበረብሽም፣ ስለዚህ ብዙ ጥፋት ስላጠፋሽ አንቺ መስራት አለብሽ የቤቱን ስራ ትላታለች። ከዛም በዛም በኋላ እንግዲህ ዴቭ ታያት ሊዱ ለእሷ ዝም በያት ይላታል። በዛን ሰዓትም እስቲ ታያት ሊዱ፣ እስቲ አንቺ ግን አዴ መሄዷ ላንቺ ነው በጣም የተጎዳሽው ብሎ ያወራታል። እናም ደግሞ ምን እዚህ ቤት አለ ብላ ስትነግረው እስቲ መሬቱን እንኳን ጎንበስ ብለሽ እዩ፣ መሬቱ እዚህ ቤት አዴ ከሄደች በኋላ ተወልውሎ ያውቃል ብሎ እሷም ይጠይቃታል ማለት ነው። በዛን ሰዓትም ሊዱም እንግዲህ ግን ዴቭ አታየውም እንዴ እንዴት እንደቆሸሸው ቤቱን ብላ ትነግረዋለች። በዛን ሰዓትም ዴቭም ይኸውልሽ ፍቅር ትሰሚኛለሽ በማለት እሱም ያናግራታል። እሱም አዴ የምትባል እሷም አዴ የምትባል ካሁን በኋላ እዚህ ቤት መቼም አትገባትም፣ ስለዚህ አርፋችሁ ተቀመጡ ብላ ትነግረዋለች። ዴቭም ይኸውልሽ ፍቅር ትሰሚኛለሽ፣ አዴ እኔን ከዚህ ቤት አባርሪያት እኔን እፈልጋለሁ ብለሽ አስበሽ ከሆነ በጣም በጣም ተሳስተሻል፣ አታስቢው። ስለዚህ አዴን መቼም አርቃትም በማለት እሱም ተናዶ ዝም ብሏት ይወጣል ማለት ነው። እንግዲህ ሊዱ ምን ታፈጭብኛለሽ ብላ ስትነገራት፣ ስሚ ፍቅር አዴም ትሁን ሌላ ሰራተኛ አምጪ በራብ ገደልሽን ብላ ትነግራታለች። በዛን ሰዓት ለምን ድብን አትይም በማለት እሷም ትታ ትሄዳለች። አራ ራስሽ ድብን በይ በማለትም እሷም እንግዲህ ግራ ገብቷት ሮጣ ትሄዳለች ማለት ነው። በዚህ በኩል ደግሞ የአዴ እናት በጣም ግራ ገብቷቸዋል። ልጄ የት ጠፋች፣ የት ገባች እያሉ እንግዲህ በር በር ያያሉ ማለት ነው። እሱ ግን እንግዲህ ተርፋለች። ሊደፍራት አለለኝ በያዘባት ሰዓት እንግዲህ ጫኔ አትርፏታል። እሷም እየሮጠች እየመጣች በጣም ተደናግጣ እያለቀሰች እናትዮ እግር ስር ትወድቃለች ማለት ነው። የአዴም እናት ግራ የገባቸው ምን ሆነሽ ነው? በቃ አብሽሪ፣ በቃ ነይ እንግባ በማለት ከዛ በኋላ እንግዲህ ያለ ብርሃን ለሮማን ደውላ እንግዲህ ሁሉንም ነገር ነገረቻት። ሊደፍረኝ ነበር ብላ ነገረቻት። በዛን ሰዓትም አንቺ ብቻሽ ለምን ትሄጃለሽ ወንዝ በማለት አናገረቻት። በዛን ሰዓትም አዴ ትገባለች ማለት ነው። እሷን ያወራቻት እንግዲህ ራስሽን ተጠንቀቂ፣ ራስሽን ጠብቂ እያለቻት አብሽሪ በማለት አሁን ግን ደህና ነሽ ወይ በማለት ታዋራታለች። በዛን ሰዓትም እንግዲህ አዴ ትመጣለች። በዛን ሰዓትም ምንድን ነው ስልክ የምታወሪ ከማን ጋር ነው የምታወሪ የነበረው ብትላት ስጠይቃት ከብርሃን ጋር አለቻት። እና ምን ተፈጠረ ስትላት አለለኝና ጫኔ ተጣሉ አለቻት። ታዲያ ቢጣሉ ምን ችግር አለው? ታያቸው ምን ያስጨንቃል? እኔ እርግዝና መሆኔን አወቃ በዛ ነው ተጫሉ ትላታለች። ኧረ ምንም አያሳስብም፣ ስለዚህ ታያቸው ትላታለች። በዛን ሰዓትም እኔ መሄድ አለብኝ አንዴ እንደው ህይወቴ ተበላሽቷል። ስለዚህ ለመናገር ፈርታ ብርሃንን እንግዲህ እንደተደፈረች አልነገረቻትም። እኔ መሄድ አለብኝ አንዴ እንደሆነ ህይወቴም ተበላሽቷል። ስለዚህ የብርሃንም ህይወት መሰቃየት የለበትም ብላ ትነግራት፣ አንቺ ምን እያልሽ ነው? ለምንድን ነው እንደዚህ የምትሄጂው? ምንድን ነው? ምን እያሰብሽ ለምን ትጨናነቂያለሽ? ትላታለች። እንግዲህ አለለኝ እሷን ሊደፍራት እንደነበረ ነገረቻት። አዴም በጣም ደነገጠች። እንዴት እንደዚህ ያረጋል በማለትም ተናደደች። ስልክ ልደውል ስትል አትደውይ፣ ለሷ አትንገሪያት ስላለችኝ በጣም ትጨናነቃለች። ስለዚህ አሁን ደግሞ በጣም ደህና ነች በማለትም አረጋጋቻት ሮማን። አባቴ ያለ ግን እንደዚህ እንዴት አረጋ ስትል አባትሽ እንደው ደጋ የሚባል ቦታ ሄዷል። ለዛ ነው እንግዲህ እሱ ሲመጣ ምንም አይሏትም፣ እሱ ስለሌለ ነው እንደዚህ ያረጉት በማለትም እሷንም አረጋጋቻት። በቃ በዚህ ክፍል ላይ ብቻሽን መቀመጥ፣ ስለዚህ ወጣ እንበል በማለትም ሁለቱም እንግዲህ ያወራሉ ማለት ነው። በዚህን ሰዓት እንግዲህ ሊዱ እንደለመደችው እንደቀበጠች እያለች ሊዙ ትዘፍናለች። በዛን ሰዓት እየዘፈነች እያለች በዛን ሰዓትም ሮታ የምትባል ከፍቅር እናት ጋር አብሮ ይመጣሉ። በዛን ሰዓት እየቀረጸቻት እየዘፈነች እንግዲህ በጣም ተናዳ ዞር ብላ ስታያት በጣም ተናደች። ምንድን ነው የምትሰሪው? ስታይ my name is ሮታ ብላ በእንግሊዝኛ ትመልስላታለች። ሁለቱም ገና ከሰዓት ገባ ድብድብ ይቀጥላሉ። በዛን ሰዓትም እንግዲህ የባርኪ እናት ሊዱ ሮታ ምን እየሰራችኋን? ገና ሮታ ከመምጣቿ ምን እያረጋችሁ ነው? በማለት እንግዲህ ይናደዳል። ማሚ ግን ሮታን ለምንድን ነው እዚህ ቤት ይዘሻት የመጣሽው? በማለት እሱም እንግዲህ ሁለቱም ድብድብ ይጨምራሉ። በዛን ሰዓት እንግዲህ በዛን ሰዓትም እንግዲህ ፍቅር ትመጣና ወይኔ ማሚ እንኳን ደህና መጣሽ በማለት ታቅፋታለች። በዛን ሰዓትም ሊዱ ጉድሽን አላየሽ፣ እስኪ ክፍል ሂጂና ታያለሽ ምን ማን እንደመጣ ትላታለች። እኔ አላምንም ማሚ፣ አዲስ ሰራተኛ አመጣሽልኝ ስትላት ያቺም ሮታ የምትባል ማን ነው ሰራተኛ ያልሽው በማለት እሷን ብቅ ብላ ታያታለች። በዛን ሰዓት እንግዲህ ሶስቱም ሴቶች ድብድብ ይፈጥራሉ ማለት እንግዲህ በዚህ በኩል እንግዲህ ሮታም ዴፍን ዴፍዬ እንዴት ነህ ናፍቀኝ ነበር በማለት እንግዲህ እሱን ልታነገር መታ ገብታ እያወሩ ያሉ እንግዲህ አዴን ታወራታለች ማለት ነው። እንግዲህ ዴቭን አንቴ ደግሞ አንቺ ውጪ፣ አንቺ ውጪ፣ አንቺ ውጪ ያሉ እንግዲህ ዴፍ ሁለቱም እንግዲህ ቆሞ ይስቅባቸዋል ማለት ነው። በዛን ሰዓትም አንቺ እንግዲህ ደህና ነሽ? ጠፋሽ እኮ፣ ለምንድን ነው እንደዚህ የጠፋሹ? ደህና ነሽ ወይ? እንዴት ነሽ ወይ? የተባባሉ ሁለቱም እንግዲህ ቁጭ በይ በማለት እንግዲህ ሊዱን ከዚህ ክፍል ውጪ በማለት ሁለቱም ድብድብ ያደርጋሉ። እሱም ቆሞ ዝም ብሎ ይስቅባቸዋል። አዴም እንግዲህ ብርሃንም ሁለቱም የወጡ አሹ ቁጭ ብሎ አዩት። ለምንድን ነው የምትጨናነቀው ብሎ ሲጠይቁት ስራ ስለላገኘህ ነው እንደዚህ የምትጨናነቀው በማለት ሁለቱም እንግዲህ ይላሉ። ተነስ እንግዲህ በዚህ መንገድ ላይ አትቀመጥ እንሂድ በማለት ዳይመንድ ምን አለክ በማለት እንግዲህ ይጠይቋል። እስቲ ባክሽ ተይኝ በማለት እንግዲህ እሱ የከተማ ሰው ሆኖ መች ሰው ያናግራል በማለት ይናገራታል። ዳይመንድ ነው እንደዚህ የምትለው በማለትም አዴ ትናገረዋለች። አብሬ ልስራ ብለው እኮ እሱ እንቅፋት አትሆንብኝ ብሎ የተናገረኝ፣ ታዲያ እሱ የሚሰራው ስራ እኮ ለአንቴ አይሆንም። ስለዚህ ጥሩ ስራ አይደለም። ስለዚህ አንቴም እንደሱ ልዘርፍ ነው ማለት ነው። አዴም በል ተነስ እንግዲህ እንሂድ፣ እኔም እኮ ከእናንተ እኩል ነኝ፣ ደላላ ቤት ሄደን ስራ እንፈልግ ብላው እንግዲህ አብሮ እየሄዱ በዛን ሰዓትም እንግዲህ ሊዱና እንግዲህ አዲስ የመጣችዋ ሮቲ ማለት ነው ድብድባቸው። ክፍሌን አሳይኝ፣ ክፍሌን ታሳይኛለሽ ወይ? የት ነው የምተኘው? እኔ እዚህ ነው የምተኛው፣ አንቺ እዚህ ላይ ነው የምትተኘው ትላታለች። አንቺ የተኘሽበት አልጋ ላይ አልተኛም በማለት እንግዲህ ሁሉም ይደበደባሉ ማለት ነው። አዴም ወደ ሊላ ቤት ይዛቸው ሄዳ ነበር። በዛን ሰዓትም አሹ የሚልሽ ሊልዬ እዚህ ቤት ብቻሽ ነው የምትኖሪው በማለትም ቤቱ ደስ ብሎት ይጠይቃታል። አሄ ቤት የኤላ ነው ብላ ትነግረዋለች። ኤላ ደግሞ ማን ነው ስትለው ኤላ ደግሞ ባሏ ነው ብላ አዴ ትነግረዋለች። አግብተሽ ነው የምትኖሪው ደግ ደግ በማለትም እሱም ያናግራታል።